ዛሬ ብዙ ወገኖቻችን በስደት በተለያየ መከራ በተለያየ ዓለም ላይ ያሉ፣ ቅድም እንዳየነው በስደት በስጋ ችግር ምክንያት የተሰደዱ ብዙ ወገኖቻችን አሉ። የተሻለ ኑሮ እንኖራለን ብለው ኑሮ ከብዷቸው፣ ቀን ጨልሞባቸው፣ ጊዜ ለማሳለፍ ይችን የስጋ ሕይወት ለመግፋት ከዓለም ጋር ግብ ግብ ገጥመው ኑሮውን ለማሸነፍ በባህር ወደ ሌላ ዓለም ሲሰደዱ በባህር ሰምጠው የቀሩ ወገኖቻችን ብዙዎች ናቸው። ባህርን ተሻግረው ሄደው ነፃነት አጥተው የሚሰቃዩ ብዙዎች ናቸው። የሚገርማችሁ በበለጠ በዚህ በአረቡ ዓለም ያሉ እህቶች ኢትዮጵያ ሀገራቸው ይናፍቃቸዋል። እንዲህ ቁጭ ብሎ የዚያን ድምፅ መስማት ይናፍቃቸዋል። ቅዳሴ ማስቀደስ ይናፍቃቸዋል። ዝማሬ መዘመር ይናፍቃቸዋል። ቴክኖሎጂ ባመጣው እንኳን በኢንተርኔት በዩቱብ እንዳይጠቀሙ እንኳን ነፃነት የላቸው። የሚገርሙ አንድ አባት ሲነግሩ ምንድን ነው ያሉት? አንድ የተነሳ ልጅ አሉ። ነፃነት አጥታ የሚሰማባት ነፃነት የነበራት ሽንት ቤት ስትገባ ነበር የምታዳምጠው። ተመልከቱ። በስደት ዓለም ላይ እንዲህ ወገኖቻችን ዋጋ ይከፍላሉ። ይህ እየናፈቃቸው። ስለዚህ በስደት ዓለም ላይ ብዙ መከራ አለ። ስለዚህ አሁን የድንግል ማርያም ስደት አበቃ፣ ወደ ቦታ ተመለሰች። ወደ እኛ ሕይወት ስናመጣው ዛሬ በውጭም ዓለም በውስጥም ዓለም ብዙ ሰው ይሰደዳል። አንዱ ከአንዱ ቦታ ወደ አንዱ ቦታ ይሰደዳል። በውስጥ ከሀገር ወደ ሀገር፣ ከአንዱ አካባቢ ወደ ሌላ አካባቢ በችግር ምክንያት ኑሮ ለማሸነፍ ወደ ውጭ ዓለም የሚሄዱት ብዙ ወገኖቻችን ይሄዳሉ። ለምሳሌ እዚህ ላይ ስናይ የአብርሃም እግዚአብሔር አምላካችን አብርሃም ከካራን ውጣ ሲለው ጻእ እምብሔርከ ወተፈለጥ እምአዝማድከ፣ ከቤት ከወገን ከዘመድ ተለይተህ ውጣ ብሎ እግዚአብሔር ካወጣው በኋላ አብርሃም እዚህ በዘፍጥረት ምዕራፍ 12 ቁጥር 10 ላይ ስንመለከት በምድርም ረሃብ ሆነ፣ አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ፣ በምድርም ረሃብ ጸንቶ ነበርና። በረሃብ ምክንያት ሰው ከአንዱ ሀገር ወደ አንዱ ሀገር ይሰደዳል። እግዚአብሔር ልጆች፣ አብርሃም የእግዚአብሔር ወዳጅ ነው። በመላእክቱም ዓለም ዐርከ እግዚአብሔር ፍቁረ እግዚአብሔር ጌታ ነው የሚመሰክርለት። ነገር ግን በዚህ ምድር ላይ መቸገር መራብ አለ። እግዚአብሔርን እያመለኩ መራብ አለ። ጻድቅ ሆኖ መራብ አለ። ጻድቅ ሆኖ ንጹሕ ሆኖ መራብ መጠማት አለ። ነገር ግን የረሃብ የሥጋ ረሃብ ነው። የሥጋ ጥም ያልፋል። የጻድቃን ረሃባቸው የሥጋ እንጂ የመንፈስ አይደለም። ጊዜያዊ ረሃብ እንጂ ዘላለማዊ ረሃብ አይደለም። የቅዱሳን ረሃብ ብዙ ሰው እየበላ የሚርበው እየጠጣ የሚጠማው ብዙ አለ። በሥጋ እየበላ በነፍሱ የሚራብ፣ በሥጋው እየበላ በነፍሱ የሚጠማ ብዙ ሰው አለ። እግዚአብሔር ልጆች፣ የሥጋ ረሃብ የሥጋ ችግር ያልፋል። ስለዚህ በዚህ ምክንያት ብዙ ወገኖቻችን ኢትዮጵያውያን በዓለሙ ተዘርተዋል። ኑሮን ለማሸነፍ ግን ያልፋል። በሥጋ የተሰደደ ሰው ሰርቶ ሲያገኝ ኑሮውን ሲያሸንፍ አገሩ ይናፍቃል፣ ወደ አገሩ ይመለሳል። አገር ይናፍቃል። አይናፍቅም ወገኖች? ይናፍቃል። ተወልዶ ያደጉበት ሀገር፣ ቤተሰብ፣ ወዳጅ ዘመድ ይናፍቃል። ብዙ የሚናፍቃቸው ወገኖቻችን አሉ። አንዷ ኢትዮጵያ ላይ ይሰራለውና ልክ እዚህ በምለቀው ምንድን ነው ላይ ጻፍ፣ ስደት ከብዶኛል፣ የስደት ሸክም ከጫንቃ ላይ የሚወድቀው መቼ ነው ወደ ሀገር የምመለስ ብላ ጽፋ ይቻላል። በጣም ከባድ ነው ወገኖች ከሀገር መውጣት። እንዲህ ስደት የሸከም የከበዳቸው ወገኖቻችን አሉ። ጊዜ ሲያልፍ ግን ይመለሳል። ለእነሱም በሄዱበት አምላካችን እግዚአብሔር ይድረስላቸው። ስለዚህ ሁሉም ሰው ጊዜ ሲያልፍ በስጋ በችግር የተሰደደው ሰርቶ ሲያገኝ ሀብት ሲያገኝ ወደ ሀገሩ ይመጣል። ብዙ ወገኖቻችን እኮ ውጭ ሂደው በሀገራቸው ላይ ቤት የሚሰራሉ፣ ፎቅ የሚሰራሉ፣ መጥተው ሱቅ የሚከፍቱ የተለያየ ከፍተው የሚኖሩ ሰዎች አሉ። ጊዜ ሲያልፍ ይመለሳል። ሌላው የሚገርመኝ ግን የአካል ስደተኛና የመንፈስ ስደተኛ ነው። የአካል ስደተኛ ከሀገር የወጡ ናቸው። የመንፈስ ስደተኛ ግን ቁጭ ብሎ የተሰደደ። ዛሬ ኢትዮጵያ ሕዝብ በመንፈስ ያልተሰደደ አለ ብላችሁ ታስባላችሁ? ሁሉም የኢትዮጵያ ሕዝብ ውጭ ነው ያለው በሀሳብ። ሁሉም ሰው አውሮፓ፣ አሜሪካ ነው ያለው። አይቻልም እንጂ አካላችን እንጂ ሁሉ ተሰዷል። ግማሹ በጦርነት ምክንያት፣ ግማሹ በችግር ምክንያት፣ ግማሹ በተለያየ ምክንያት። ፓስፖርት አካባቢ ሄዳችሁ እንኳን ኢሚግሬሽን ሄዳችሁ እንኳን የሚገርም ህዝብ ነው ያለው። ያ ሁሉ ህዝብ እድሉን ቢያገኝ ለመውጣት። ስለዚህ በመንፈስ የተሰደደው ብዙ ነው። በአካል የሄዱት ናቸው የሚያንሱት እንዲሁ። ስለዚህ ወገኖቼ ይህ ነገር ሁሉ ያልፋል። ትልቁ ነገር ስጋን ካየ ዋናው ዓላማ ቤተ ክርስቲያናችን በሯን ከፍታ ጉባኤ ሰርታ ልጆቿን ሰብስባ የምታስተምርበት ዋነኛ ዓላማ ግን ስለ ስጋዊ ስደት አይደለም፣ ስለ ነፍስ ነው፣ ስለ ዘላለም ሕይወት ነው። ስለዚህ ሁላችን የሚቀጥሉትን አጠር አድርገን የተወሰኑ ጥቅሶችን አይተን ተማምረን እንጨርሳለን። ሰው የስጋ ስደትን ካየን በስጋ ስደት እንዳየነው ነገሮች ሁሉ ሲቀያየሩ ሰው ይመለሳል። በጤናቸው የሚሰደድ ሰው ከተለያየ በውጭ ዓለም ሄዶ ስለ ጤናው ጥሩ ከተሻለ ይመለሳል። ወይ ሞቶ ሬሳ ይመጣል። በጤና የሚሰደድ አካል አለ። ስለዚህ ለሕዝባችን ለወገናችን እንደው ችግርን አስወግዶ ጤናንም በሽታንም አስወግዶ ሀብትን፣ ጤናን፣ ሰላም ይስጥልን እግዚአብሔር አምላካችን ለሁላችን ይስጥልን። ሰው በነፍስ ከእግዚአብሔር ይሰደዳል። የመጀመሪያው ተሰዳጅ አዳም ነው። በዘፍጥረት ምዕራፍ 3 ቁጥር 23 ላይ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትን ምድር ወይም መሬት ያርስ ዘንድ ደስታ ከሚገኝባት ገነት አስወጣው። የመጀመሪያው የነፍሱም የስጋም ስደተኛ አዳም አባታችን ነበር። አዳም የተሰደደው በነፍሱም በስጋም ነው። በነፍስ ከእግዚአብሔር ተለየ፣ ተሰደደ። በስጋ ከብሮ ከሚኖርበት፣ በደስታ ከሚኖርበት፣ በድል ከሚኖርበት፣ ረሃብ ከሌለበት፣ በመዓዛ ብቻ ተደስቶ ከሚኖርበት ከገነት ወጥቶ ተሰደደ። ከዚያ በኋላ ይህ ምድር ከባድ ነው። የእግዚአብሔር ልጆች፣ አዳም መላ ዘመኑን 7 ዓመት ቆይቶ ነው የወጣው። እዛ በኋላ 930 ዓመት በዚህ ምድር ላይ ቆይቷል። ግን የበለጠውን ዘመን ሁልጊዜ አዳም ሲያለቅስ የነበረው ከእግዚአብሔር መለየቱ ነበር። የስጋ ክብር ትዝ ይለዋል። ገነት ላይ የነበረው ክብር በብርሃን ተከቦ ብርሃን ለብሶ ከመላእክት ጋር አምላኩን ሲያመሰግን የነበረው ምስጋና ትዝ ይለዋል። ፍጥረት በሙሉ እየመጡ በዚህ ዓለም ላይ ያሉ ፍጥረታት በሙሉ ሰላም ለከ አዳም ንጉሠ ምድር እያሉ የእኛ ክብር ትዝ ይለዋል። ግን ስለ ክብሩ አዝኖ አያውቅም። አዳም የሚያለቅሰው ከአምላኬ ከጌታዬ ተጣልቼ ተሰደድኩ እያለ ነበር። የእግዚአብሔር ልጆች፣ 5500 ዘመን ሰው በስጋው በነፍሱ ስደተኛ ሆነ፣ ተሰደደ። ለዚህ ነው አባ ሕርያቆስ የሚናገረው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት ከብሮ ከሚኖርበት፣ ከፈጣሪው ጋር ከሚኖርበት፣ ከመላእክት ጋር በዝማሬ አንድ ከሆነበት ከገነት በተሰደደ ጊዜ ተስፋ አንቺ ነበርሽ። ተሰደደ ወደዚህ ምድር። በስደት ያለ ሰው ነፃነት የለውም። አዳም ዘመኑን በልቅሶ በእንባ በሐዘን ሸኘ። ልጆቹም እንዲሁ። ይህች ዓለም ምድረ ፋይድ ትባላለች። የመከራ የሰቆቃ የሐዘን ምድር። አዳም በዚህ ጊዜ ሸኘ። ነገር ግን ያች ተስፋ ድንግል ማርያም ተስፋ ተሰጠው። እትወለድ ወለተ ወለትከ የሚለው በ5 ቀን ተኩል ተወልጄ አድንሃለሁ የሚለው በዚህ 5500 ዘመን በጨለማ ዘመን ግን የብርሃን ብልጭታ ይታየው ነበር። ብርሃን ዶት ምታል ብርሃን ትታየው ነበር። የተስፋ ብርሃን ይታየው ነበር። ያ ጊዜ ደረሰና አምላካችን ሰው ሆነ። አዳምና ልጆቹ በክርስቶስ ሰው መሆን ወደ ተመለሱ? ወደ ገነት ተመለሱ። ምንድን ነው የሚለው መጽሐፍ? አንደኛ ቆላስይስ ለቆላስይስ በጻፈላቸው መልእክቱ ቅዱስ ጳውሎስ 1:13 እስከ 14 ያለውን ስናይ ይላል፣ እርሱም ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት እናገኝ ዘንድ ክርስቶስ ሰው ሆኖ እንዳዳነን ወደ ፍቅሩ ልጅ መንግስት አፈለሰን። በበለጠ እንደ አጉልቶ የሚያሳይልን ይሄ እንትኑ አዲሱ መጽሐፍ ቅዱስ ነው። ምንድነው ግን እሱ ከጨለማ አገዛዝ አዳነን፣ ወደ ተወደደ ልጁ መንግስት መለሰን። ተመልከቱ፣ ከጨለማ አገዛዝ፣ ከዲያብሎስ አገዛዝ፣ ከቁራኝነት አገዛዝ፣ ከሲኦል አገዛዝ አዳነን፣ ሰው ሆኖ አዳነን። ወደ ተወደደ ወደ ልጁ መንግስት፣ ወደ እግዚአብሔር መንግስት፣ ወደ ልጁ መንግስት፣ መንግስተ ሰማያት ክብር ነው። ወደ እሱ መለሰን። ወደዚያ የመለሰን ማን ነው? ወደዚያ የመለሰን ማን ነው? ከድንግል ማርያም የተወለደው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። በእሱ ቤዛነት የተመለስነው። እሱ ስጋችን ለብሶ ባህሪያችን ባዶ አድርጎ ደሙን አፍስሶ ስጋውን ቆርሶ ቀራንዮ ላይ ነፃነት አውጆ የጨለማ አገዛዝ የዲያብሎስ አገዛዝ የተሻረው ቀራንዮ ላይ ነው። ነፃነት የታወጀው ቀራንዮ ላይ ነው። ሞት ዲያብሎስ የተነሳው ቀራንዮ ላይ ነው። ጌታ አምላካችን የጨለማን አገዛዝ የዲያብሎስን አገዛዝ ሽሮ ሙስና መቃብርን አጥፍቶ ሞትን ድል አድርጎ ተነስቶ ለሁላችን ነፃነትን አወጀና ከምድረ ፋይድ ወደ ርስታችን ወደ ገነት መለሰን። እኛ ግን ገና አሁንም ምድረ ፋይድ ነው ያለነው። ግን ቦታችን ተፈቅዶልናል፣ ቦታችን ተሰጥቶልናል፣ ተዘጋጅቶልናል። ወደዛ እንመለስ ዘንድ እኛ መዘጋጀት ያስፈልገናል። የእግዚአብሔር ልጆች፣ ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈላቸው መልእክቱ ምዕራፍ 3 ቁጥር 20 ላይ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን። ሀገራችን በየት ነው? በየት ነው? በሰማይ። ስለዚህ ወደ ሀገራችን እንመለሳለን። ይሄ ምንድን ነው? አገራችን አይደለም። አገራችን ካላደለን የት ላይ ነው ያለነው? ስደት ላይ ነው ያለነው ማለት ነው። ቅድም እንደነገርኳችሁ የተሰደደ ሰው ወደ ሀገር ይመለሳል። ስለዚህ እኛ አገራችን ወደ ሰማይ ከሆነ ወደ ሀገራችን ወደ ሰማይ እንመለሳለን ማለት ነው። ወደ ክብር ቦታ እንመለሳለን። ግን ወደዚያ ስንመለስ እንገባ ይሆን ወይ? በክብር እንመለስ ይሆን? በጸጋ እንመለስ ይሆን? በጽድቅ እንመለስ ይሆን? የእግዚአብሔር ልጆች፣ እዚህ ላይ ነው ራሳችን ማየት የሚገባል። ወደ ሀገራችን ሰማይ ከሆነ ይሄ ምድረ በዳ የኛ ሀገር አይደለም ማለት ነው። ተሰደን የመጣንበት ዓለም ነው። የስደት ዓለም ደግሞ ነፃነት የለውም። ለዚያ ነው ሁልጊዜ የምናለቅሰው የምናነበው። ስለዚህ በዚህ ምድር ላይ ማንኛውም የሰው ልጅ በሕይወት ሞልቶለት የሚኖር የለም። አንድ ጊዜ ደስታ የነበረበት ሰው ሌላ ጊዜ ሐዘን ይገባበታል። አንድ ቀን የተደሰተው ሰው ሌላ ጊዜ ያዝናል። አንድ ቀን የጠገበው ሰው ሌላ ጊዜ ይራባል። አንድ ጊዜ ጤነኛ የሆነ ሰው ሌላ ጊዜ በሽተኛ ይሆናል። አንድ ጊዜ ሰላም ያገኘ ሰው ሌላ ጊዜ ሰላም ያጣል። ምክንያቱም ነፃነት የለም። ስደት ዓለም ላይ ነፃነት የለም። የነፃነት ዓለም አለ። ከተደሰት የማናዝንበት፣ ካገኘን የማናጣበት፣ ከገባን የማንወጣበት ሁልጊዜ የሰላም ቦታ የክብር ቦታ አለን። ወደዚያ ቦታ እንመለሳለን። ግን ዛሬ ራስን ማየት ያስፈልጋል። እግዚአብሔር ልጆች ራሳችን መንገዳችን እናስተካክል። ወደ ቦታችን እንድንመለስ መንገዱ ሁሉ ተዘጋጀልን። ያ እሾሁ፣ የኃጢአት እሾህ፣ የጥንት አብሶ እሾህ በክርስቶስ በአምላካችን የፍቅር ጉዞ ተነቃቅሎ ወደቀ። መንገዱ ተዘጋጀልን። መንገዱን ይዞ መጓዝ ዛሬ ከኛ ይጠበቃል። አነ ውእቱ ፍኖተ ጽድቅ ወሕይወት፣ የዮሐንስ ወንጌል ምዕራፍ 16 14 ስናነብ የምናገኘው። እኔ የእውነትና የጽድቅ መንገድ እኔ ነኝ አለ ባለቤቱ መድኃኒዓለም ክርስቶስ። ስለዚህ በኢየሱስ ክርስቶስ መንገድ ወደ ቦታችን መመለስ ያስፈልጋል። የባሕርይ አምላክነቱን አምኖ አውቆ ተረድቶ፣ አዳኝነቱን አውቆ፣ ፈራጅነቱን አውቆ፣ አዳኝነቱን አውቆ ተረድቶ አምልኮ፣ በንጹሕ አምልኮ ወደ ቦታ ለመሄድ መንገዱ ኢየሱስ ክርስቶስን ይዞ መጓዝ ያስፈልጋል። ዛሬ ከኢየሱስ ክርስቶስ የሚለዩ ብዙ በተለያየ ምክንያት እንዳንለይ ወገኖች። ስለዚህ ዛሬ ወደ ቦታችን ለመመለስ ከኃጢአት ወደ ጽድቅ መመለስ ያስፈልጋል። ከኃጢአት ወደ ጽድቅ፣ ወደ ሰማይ ሀገሬ ነው ብሎ የሚያስብ ሰው ከኃጢአት ወደ መመለስ ያስፈልጋል፣ ወደ ጽድቅ። ዛሬ በኃጢአት አልወደቅንም? ኃጢአት አልነገሰብንም? ኃጢአት የሥጋ ፍላጎት አልነገሰብንም ወገኖች? ስለዚህ ከኃጢአት ወደ እንመለስ፣ ወደ ጽድቅ፣ ወደ ሰማይ ወደ ሀገር ይመለሳል ብሎ የሚያምን አማኝ ከጥላቻ ወደ ፍቅር መመለስ ያስፈልጋል። ፍቅር የሆነውን ጌታ እንደ መላእክቱ አምልኮ ለመኖር፣ በፍቅር ለመኖር ከጥላቻ ወደ ፍቅር መመለስ ያስፈልጋል። ከመለያየት ወደ አንድነት መመለስ ያስፈልጋል። ከርኩሰት ወደ ቅድስና መመለስ ያስፈልጋል። ሰማይ ሀገሬ ነው ብሎ የሚያስብ ሰው ከርኩሰት ወደ ቅድስና፣ ከዓለማዊነት ወደ መንፈሳዊነት መመለስ ያስፈልጋል። መመለስ ያስፈልጋል። ዓለማዊነት ነግሶብናል ዛሬ። ስለዚህ ሀገራችን ሰማይ ብለን ካሰብን መመለሳችን ስለማይቀር ወደ ሀገራችን ወደ መንግሥተ ሰማያት፣ አሁን ወደ ገነት ኋላ ወደ መንግሥተ ሰማያት ለመግባት ዛሬ ከነዚህ ከኃጢአት ፍላጎቶች፣ ከሥጋ ፍላጎት ልንመለስ ያስፈልጋል ወገኖች፣ እንመለስ። ድንግል ማርያም ከስደት ወደ ምድረ ርስት የመንግሥተ ሰማያት ምሳሌ ወደ ሆነች ምድረ ርስት እንደተመለሰች እኛም ኃጢአት ግብፅ ላይ ሆነን ወደ መንግሥተ ሰማያት ልንመለስ ያስፈልጋል። ግብፅ የኃጢአት የመከራ ምሳሌ ነው። የሰቆቃ የሐዘን ምሳሌ ነው። የገሃነም ምሳሌ ነው። ስለዚህ ወደ መንግሥተ ሰማያት ለመመለስ፣ ወደ ክብር ለመመለስ ዛሬ የእግዚአብሔርን ድምፅ መስማት ያስፈልጋል። መምህራንን መስማት ያስፈልጋል። መጻሕፍትን መስማት ያስፈልጋል። በእምነት መጽናት ያስፈልጋል። ዛሬ የሰው ልጅ በእምነቱ ደክሟል። በእምነቱ ያልዛለ፣ በእምነቱ ያልደከመ ማን አለ ዛሬ ወገኖች? ሁላችን ደክመናል። በድካም ደግሞ ስራ መስራት አይቻልም። የደከመ ሰው መስራት አይችልም። በኃጢአት ከደከምን ጽድቅ አንሰራም፣ መልካም አምልኮ አይኖረንም። ስለዚህ ሁላችን ከኃጢአት ድካም ልንወጣ ያስፈልጋል። ዛሬ የት አለ? ዛሬ ዝማሬ ላይ የጣም ቤተክርስቲያን የሚገኝ ሰው አለ? ዛሬ እንደው እናንተ ቅድ እግዚአብሔር የፈቀደላችሁ ምዕመናን እንጂ አሁን እኮ በተለያየ ቦታ ያለው ብዙ ነው። ስለዚህ ሁላችንም ወደ ሀገራችን ወደ እግዚአብሔር መንግሥት ለመመለስ ዛሬ ራሳችን ማየት፣ መንገዳችን ማስተካከል ያስፈልጋል። ነገ እንመለሳለን። ከዛ ውጭ ግን በስራችን እንዳንዘጋው። ከጽድቅ ወደ ኃጢአት፣ ከመልካም አምልኮ ወደ ክፋት፣ ከእውነት ወደ ሐሰት፣ ከእምነት ወደ ክደት የሚሄድ ሰው በሰማይ ሀገር አለኝ እንዳይል።
የክብር ሀገር ነገር ግን ለሁሉም ሀገር አለ። የክብርና የሐሳር የመከራ ሀገር አለ። የክብር ሀገር መንግሥተ ሰማያት ገነት አሉ። የመከራ የሰቆቃ የሐዘን የልቅሶ ሀገር ገሃነምና ሲኦል አሉ። ስለዚህ እኛ ወደ የትኛው ነው የምንገባው? እስኪ ራሳችን ብዙ ምዕመናን ወደ መንግሥተ ሰማያት የሚያስገባ ስራ አለ። ሞት መንገድ ይመልሰናል ሁላችንም። ግን አለን ስንመለስ ብርሃን ለብሰን ነው የምንመለሰው? ጽድቅ ለብሰን ነው የምንመለሰው? በሥጋው ደግሞ ታትመን ትክክለኛ ክርስቲያናዊ ሕይወት ኑረን እንደ ስማችን ክርስቲያናዊ ስነ ምግባር ኑረን የክርስቲያን ስራ ሰርተን ነው የምንመለሰው ወይስ በስም ከብረን ኑረን ነው የምንመለሰው? ስለዚህ መንገዳችን እንድናስተካክል አባቶቻችን አምላክ እግዚአብሔር ይርዳን። በዚህ በግብረ ሐዋርያት ላይ ምዕራፍ 26 ላይ ቅዱስ ጳውሎስ እንዲህ ጌታ ስለገሰጸው ስለመከረው ሌሎቹም አካሎች ቅዱስ እግዚአብሔር አምላካችን ጳውሎስን የላከበት ድንቅ አጠራር ስላለ ቅዱስ ጳውሎስ እንዲህ ይላል። ትምህርቴን ላጠቃልል። የኃጢአትን ስርየት ምዕራፍ ግብረ ሐዋርያት ምዕራፍ 26 ቁጥር 17 እና 18 ስንመለከት የኃጢአትን ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክ ከአሕዛብ አድንሃለሁ። ተመልከቱ፣ ቅዱስ ጳውሎስ የተጠራበት ዋነኛ ዓላማ የኃጢአትን ስርየት በእኔ በማመን የተቀደሱት የኃጢአት ስርየት አግኝተው፣ ሁላችን የኃጢአት ስርየት ያገኘን በክርስቶስ ደም ነው። በእሱ ደም ነው ዓለም የኃጢአት ስርየት ያገኘው። ስለዚህ በእኔ በማመን ደሜን አፍስሼ ሥጋዬን ቆርሼ እንዳዳንኳቸው በእኔ አምነው ከሥላሴ አንዱ መሆኔን በባሕሪ በስልጣን በአገዛዝ አንዱ መሆኔን በተለየ አካሌ ሰው ሁኜ የሰውን ባህሪ ባህሪ አድርጌ በዚህ ዓለም ተመላልሼ ማዳኔን በእኔ በማመን የተቀደሱት የተለዩት ከኃጢአት የተለዩት ከኢአማንያን የተለዩት በጥምቀት የከበሩት ርስት ያገኙ ዘንድ መንግሥተ ሰማያት የዘላለም ሕይወትን ያገኙ ዘንድ ከጨለማ ወደ ብርሃን እግዚአብሔር ከጨለማ ወደ ብርሃን። ዛሬ ብዙ አይነት ጨለማዎች አሉ፣ የሰው ልጅን ሕይወት የሚያጨልሙ በዓለም ላይ ያለ የሥጋ ፍላጎት በዓለም ላይ የምንሰማው ሁሉ የሰው ልጅን የድነት ጨለማ የሚያጨልም ነው። ስለዚህ ቅዱስ ጳውሎስ ማለት ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ተመልከቱ። ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ እነማን ናቸው ዘወር የሚሉት? የሰው ልጆች። ጨለማ ምንድን ነው? ክደት ጨለማ ነው። ኃጢአት ጨለማ ነው። አለማወቅ ጨለማ ነው። አለማመን ጨለማ ነው። ጥላቻ ጨለማ ነው። መለያየት ጨለማ ነው። የሥጋ ፍላጎት ጨለማ ነው። ከዚህ ወጥተው ወደ እግዚአብሔር ዘወር እንዲሉ ዲያብሎስ ጨለማ ነው። ከዲያብሎስ ከኃጢአት አገዛዝ ወጥተው ወደ እግዚአብሔር ዘወር እንዲሉ ወደ ብርሃን። ብርሃን ጽድቅ ብርሃን ነው። መልካም አምልኮ ብርሃን ነው። አንድነት ብርሃን ነው። ፍቅር ብርሃን ነው። ሕገ እግዚአብሔር ብርሃን ነው። ወደ እግዚአብሔር ዘወር እንዲሉ ከሰይጣን ወደ እግዚአብሔር። ሰይጣን ተመልከቱ። ሰይጣን ዛሬ ዓለማችን የረበሻት ዓለምን ሰላም ያሳጣት የዚህ ዓለም ገዥ የተባለው ሰይጣን የሰው ልጅ ልብ ዛሬ እሱን እያስተናገደ ነው። በልባችን ጥላቻ ካለ፣ መለያየት ካለ፣ የዝሙት መንፈስ ካለ፣ ፍቅረ ንዋይ ካለ በልባችን ላይ ሰይጣን አለ ማለት ነው። ስለዚህ ከዚህ ወደ እግዚአብሔር ዘወር እንዲሉ ታደርግ ዘንድ ዓይናቸውን ትከፍትላቸው ዘንድ ዓይናቸው የእግዚአብሔር ልጆች አለማየት ኃጢአት አይደለም። እያዩ የማያዩ ግን ብዙዎች ናቸው። እያዩ ጽድቅ የማይታያቸው፣ እያዩ ፍቅር የማይታያቸው፣ እያዩ ርኅራኄ የማይታያቸው፣ ዓለም ያሳወራቸው ኃጢአት ያሳወራቸው ብዙዎች ናቸው። የእግዚአብሔር ልጆች የእኛ ዓይን እያየ ይሁን፣ ጽድቅ እያየ ይሁን፣ እግዚአብሔርን እያየ ይሁን፣ የኛ ወንድማችን በፍቅር እያየ ይሁን፣ በርኅራኄ እያየ ይሁን፣ የእኛን ቤተ መቅደሱን እያየ ይሁን፣ ቀራንዮን እያየ ይሁን፣ የእኛን የእግዚአብሔር መንግሥት የዘላለም ሕይወትን እያየ ይሆን? ስለዚህ ዓይናቸውን ትከፍትላቸው ዘንድ በእውቀት ነው። በድንቁርና የታወረ ዓይናቸውን በእውቀት ትከፍትላቸው ዘንድ፣ በክህደት የተያዘ ዓይናቸውን በእምነት ትከፍትላቸው ዘንድ ሾሜሃለሁ፣ ስልጣን ሰጥቻለሁ ነው እግዚአብሔር ጳውሎስን የሚለው። ስለዚህ ሁላችን ከጨለማ ወደ ብርሃን እንመለስ። የጨለማ አጠቃላይ ክፉ ነገር የኃጢአት ውጤት ጨለማ ነው። በሙሉ የጽድቅ ውጤት ደግሞ ብርሃን ነው። ወደ ብርሃን እንመለስ።
ከዲያብሎስ ከዓለም ገዥ ወደ እግዚአብሔር እንመለስ። ይሄ ከሆነ መንግስቱ የኛ ነው፣ የዘላለም ሕይወት የኛ ነው፣ ክብር የኛ ነው፣ ክብር የኛ ነው። ይሄ ከሆነ እንደዚያ እንደ ሊባኖስ ዛፍ ታይቶ የምንጠፋ ሰዎች አይደለንም። የዘላለም ሕይወት አለ። ስለዚህ ወገኖቼ ሁላችንም የድንግል ማርያም ስደቷን ስናስብ የእኛ ስደትስ በነፍሳት ተሰደን ይሆን? ይህንን እያየን እንድንመለስ የአባቶቻችን አምላክ እግዚአብሔር ይርዳን። የመጨረሻ ጥቅሴ ነው ይሄ። ትምህርቴን ጨርሻለሁ። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ቅዱስ ጳውሎስ ለልጁ ለጢሞቴዎስ እንዲህ ይለዋል፣ ብቻውን አምላክ ለሚሆን፣ ተመልከቱ፣ ብቻውን አምላክ ለሚሆን በዚህች ምድር ሌላ አምላክ የለም። አምላክ ስንት ነው? አንድ ብቻ ነው። እሱም እግዚአብሔር ነው። እኛ የምናመልከው ጌታ ብቻውን አምላክ ለሚሆን ለማይጠፋው፣ ተመልከቱ፣ ብቻውን አምላክ ነው ደግሞ ለማይጠፋው። የእኛ አምላክ ይጠፋል? ትናንትም ዛሬም ነገ አለ። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ አለ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። ስለዚህ ወገኖቼ የእኛ አምላክ ብቻውን፣ ሌላ አምላክ በዚህ ምድር ላይ የለም። አንድ እግዚአብሔር ብቻ ነው። እሱም የማይጠፋ ነው። ባለስልጣኖቹም እነ ሄሮድስ ጠፉ፣ የማይጠፋውን ግን የሚጠፋው ያሳድደው ነበር። የሚገርም ነው። ስለዚህ ለማይጠፋው ለማይታየው እግዚአብሔር እናመልከዋለን። በእኔ ስም ሁለቱም ሶስቱም ነው በተሰበሰቡ መካከል እኔ እገኛለሁ አለ። በመካከላችን ማን አለ? ማን አለ? ስለዚህ እግዚአብሔር አለ፣ ግን ምን አይልም? አይታይም። ለማይታየው ለዘመናት ንጉሥ፣ ንጉሥ ዘይሰይምዎ የማይሾሙት ንጉሥ፣ የማይሽረው ንጉሥ ነው እኛ የምናመልከው ጌታ። ቅድመ ዓለም ንጉሥ የነበረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም በፊት ንጉሥ ነበረ። ንግስና የባህሪው ነው። በዚህ ዓለም ላይ ያሉ ነገሥታት የጸጋ ነው፣ ንግስናቸው ይሻራል። ስለዚህ ዘመናት የማይሽሩት የዘላለም ንጉሥ እሱ ነው። ምስጋናና ክብር እስከ ዘላለም ድረስ ለእሱ ይሁን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።